ዛሬ የማስተምረው ትምህርት ካለፈው የቀጠለ ሲሆን ቄርሎስ evangelical ሆነን በሚል ርዕስ ላይ የተመሰረተ ይሆናል። የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 5 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 5። በዚህ መደበኛ ርዕስ ስር ባቀረብኩት ክፍል በክፍል አንድ ትምህርት ላይ ከላይ በመግቢያው ላይ ያነበብኩትን ቃል የወንጌል እውነት የእስክንድሪያው ሊቀ ጳጳስ ቄርሎስ ሲፈታና ሲያስተምር ሲያብራራ በዮሐንስ ወንጌል ላይ በጻፈው እንድምታው ያለውን በማሳየት ነበረ። ቄርሎስ ጌታችን ኢየሱስ ክርስቶስ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም የሚለውን የወንጌልን እውነት በመካድና አጣመው በመተርጎም በኦርቶዶክስ ቤተ ክርስቲያን ስም መናፍቃን ሲያስተምሩ በርካታ ጊዜ ሰምተናል። እነዚህ መናፍቃን በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ስም ጥንታዊነቷን ተገን እያደረጉ አዲስ መጤ ክፉ መራራ ክህደት ትምህርት እንደሚያስተምሩ በተከታታይ በዝርዝር አሳያለሁ። የዚህ ትምህርት ዓላማ ቀደም ብዬ እንዳመለከትኳችሁ የኦርቶዶክስን ቤተ ክርስቲያን እንደ ቤተ እምነት መተቸት ዓላማዬም አይደለም፣ አቅሙም የለኝም። በማቀርባቸው ትምህርቶች ማሳየት የምፈልገው ቤተ ክርስቲያኒቱ ከጥንት ከአባቶቿ ተቀብላ ስታመን የኖረችውን እውነት ሐሰተኛ መምህራኑ እየዋሹ ምንፍቅናቸውን ኦርቶዶክሳዊ ማድረጋቸውን የማሳየት ተልእኮ ነው ያለኝ። እነዚህ መናፍቃን በጥንታዊቷ ቤተ ክርስቲያን ውስጥ ተሰግስገው የክርስቶስ ወንጌል ጠላቶች እንዴት እንደሆኑ በግልጥ እናያለን። የሚያስተምሩትም ክፉ ክህደት ሃይማኖትን እርቃኑን የሚያስቀር የክህደት ሁሉ ቁንጮ የሆነ ክህደት መሆኑንም አሳያለሁ። የእስክንድሪያው ሊቀ ጳጳስ ቄርሎስ በዚህ ባነበብኩላችሁ በዮሐንስ ወንጌል ላይ በሰጠው ማብራሪያ በሁለተኛው volume መጽሐፍ ውስጥ ያስተማረውን ራሴ ተርጉሜ ያቀረብኩትን አብረን እንመለከታለን። ቄርሎስ በዮሐንስ ወንጌል ላይ ያለውን ሲፈታ እንዲህ ይላል። ስለዚህ ጌታችን ኢየሱስ ክርስቶስ አዲስና ሕያው መንገድ መርቆልናል። ሐዋርያው ጳውሎስ እንዳለው በእጅ ወደ ተሰራችው ቅድስት አልገባም፣ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ የሚለውን ከጠቀሰ በኋላ ቄርሎስ እንዲህ ይላል። ክርስቶስ ከፍ ወዳለው ስፍራ ያረገው በእግዚአብሔር አብ ፊት ራሱን ለማቅረብ ብሎ አይደለም። እርሱ ምንጊዜም በማያቋርጥ ሁኔታ በወለደው በአብ ውስጥ ሁልጊዜም በእርሱ ዓይን እየታየ ያለ ሁልጊዜም አብ ደስ የሚሰኝበት ነው። አሁን ግን ያ ጥንት ቃል የነበረው ይላል ቄርሎስ ከሰው ጋር ምንም ክፍል ወይንም የሰው ተፈጥሮ ያልነበረው በሰው ባህሪ ባልተለመደና ባልተጠበቀ ሁኔታ በሰማይ ይታይ ዘንድ አረገ ይላል። በመቀጠል ቄርሎስ እንደዚህ ይላል። ይህንን ያደረገው በእኛ ፋንታ ለእኛ ብሎ ነው። ምንም እንኳን ሰው ሆኖ ቢታይም በልጅነቱ ፍጹም ስልጣኑ እንዳለ በሰው መልኩ እያለ በቀኝ ተቀመጥ ያለውን ታዘዘ። ይህንም ያደረገው ይላል ቄርሎስ ልጆች የመሆንን ክብር በእርሱ በኩል ለሰው ልጆች ሁሉ እንዲደርስ ነው። በሰው መልክ እየታየ ሳለ ምንም እንኳን ከፍጥረታት ሁሉ የላቀ ቢሆንም አሁንም በአብ ቀኝ ተቀምጦ ባለበት ስፍራ ከእኛ ጋር አንድ ነው ይላል ቄርሎስ። በመቀጠል ደግሞም ከአባቱ ጋር በባህሪ አንድ ስለሆነ ከእርሱ ወጥቶ ከእውነተኛው አምላክ አምላክ የሆነ ከብርሃንም ብርሃን የሆነ ነው ካለ በኋላ ስለዚህ በእኛ ፋንታ እንደ ሰው ራሱን ለአብ ሲያቀርብ በጥንቱ መተላለፍ ከአብ ፊት ተወግደን የነበርነውን እንደገና የአብን ፊት ለማየት እንድንችል መለሰን። በዚያ የተቀመጠው ልጅ በሆነበት ማዕረግ ነው የተቀመጠው ካለ በኋላ ይህ የሆነው እኛም በእርሱ በኩል የእግዚአብሔር ልጆች እንድንሆን ነው ይልና ከዚህ የተነሳ ጳውሎስ ክርስቶስ በእርሱ ሆኖ እንደሚናገር እያስረዳ ሲያስተምረን በክርስቶስ ሕይወት ብቻ የሆነው ለሰው ልጆች ሁሉ የሆነ እንደሆነ ሲናገር እግዚአብሔር ከእርሱ ጋር አስነስቶን በሰማያዊ ስፍራ ከእርሱ ጋር በክርስቶስ ኢየሱስ አስቀመጠን ይላል። ቄርሎስ በመቀጠል እንደዚህ ይላል። ውድ ወገኖቼ፣ ለክርስቶስ በባህሪው ልጅ ለሆነው በአባቱ ቀኝ መቀመጥ የተለየ መብቱ ነው። ይህንን ክብርና ግርማ ለእርሱ በትክክል ለእርሱ የሚገባው ነው። ከአምላክ የተገኘ አምላክ መሆኑ ማመናችን እንደተጠበቀ ያለ ይላል ቄርሎስ፣ በዚያ ተቀምጦ ያለው ክርስቶስ በሁሉም ነገር እንደኛ ነው። ይህንን ክብር ለእኛ ሊያደርግ ለእኛም እንዲሆን ያደረገው እንደሆነ ይታያል። አንድ ባሪያ ከጌታው እኩል እንዴት አይነት ክብር የክብር ስፍራ ላይ ይወጣል? ምንም እንኳን በአብ ቀኝ እንኳን በቀጥታ የምንቀመጥ ባንሆንም ክርስቶስ ግን ቅዱስ ለሆነው ደቀ መዝሙር በዙፋኑ ላይ እንደሚቀመጡ ተስፋ ሰጥቷል። እንዲህ ብሎ ነበር፣ የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋኖች ትቀመጣላችሁ አለ። ቄርሎስ የሚያስተምራቸውን እነዚህን ታላላቅ እውነቶች ውድ ወገኖቼ እስኪ ነጥብ በነጥብ እንመልከታቸው። ጌታ ኢየሱስ መንገድ እንደመረቀ ይናገራል ቄርሎስ። ስለዚህ ጌታችን ኢየሱስ ክርስቶስ አዲስና ሕያው መንገድ መርቆልናል ካለ በኋላ ኢየሱስ የመረቀውን መንገድ ቄርሎስ እንዴት አድርጎ እንደገለጠው ልብ ብለን ማስተዋል አለብን። ቄርሎስ ሐዋርያው ጳውሎስ በእጅ ወደ ተሰራችው ቅድስት አልገባም፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ያለውን ከጠቀሰ በኋላ እንደዚህ ይላል ቄርሎስ። ክርስቶስ ከፍ ወዳለው ስፍራ ያረገው በእግዚአብሔር አብ ፊት ራሱን ለማሳየት ብሎ አይደለም። እርሱ ምንጊዜም በማያቋርጥ ሁኔታ በወለደው በአብ ውስጥ ሁልጊዜም በእርሱ ዓይን እየታየ ያለ ሁልጊዜም አብ ደስ የሚሰኝበት ነው ካለ በኋላ አሁን ግን ይላል ቄርሎስ ያ ጥንት ቃል የነበረው ከሰው ጋር ምንም ክፍል ወይንም የሰው ተፈጥሮ ያልነበረው በሰው ባህሪ ባልተለመደና ባልተጠበቀ ሁኔታ በሰማይ ይታይ ዘንድ አረገ ይላል። ውድ ወገኖቼ ቄርሎስ በዚህ ቦታ ላይ የሚነግረን ጌታችን ከድንግል በነሳው አካል የሰው ባህሪን በተካፈለበት ያደረገውን እርገት ተጭኖ ሲናገር እናያለን። ከዛ ቄርሎስ ምን እንደሚል ልብ እንበል። ይህንን ያደረገው ይላል ቄርሎስ በእኛ ፋንታ ለእኛ ብሎ ነው። ምንም እንኳን ሰው ቢሆንም ሆኖ ቢታይም በልጅነቱ ፍጹም ስልጣኑ እንዳለ በሰው መልኩ እያለ በቀኜ ተቀመጥ ያለውን ታዘዘ በማለት ኢየሱስ ክርስቶስ አሁን በሰማይ ስለ እኛ የሚታይ እንደሆነ የሚያሳይ ማንም ሊያፋልሰው የማይችለውን ትምህርት አስተማረ። ቄርሎስ በመቀጠል ውድ አድማጮቼ ጌታ ኢየሱስ ይህንን ለምን እንዳደረገ ይናገራል እንዲህ ሲል፣ ይህንም ያደረገው ልጆች የመሆንን ክብር በእርሱ በኩል ለሰው ልጆች ሁሉ እንዲደርስ ነው አለ። ውድ ወገኖቼ ኢየሱስ ክርስቶስ በመስቀል ላይ ዕዳ ከፋይ ብቻ ሆኖ አይደለም የሞተው። ልጆች የመሆንን ክብር በክርስቶስ በኩል እንዳገኘን ቄርሎስ አምኖ ያስተምራል። ቄርሎስ ይህንን ሲል ምን ማለቱ ነው? ምን አይነት ክብር ነው የሚናገረው በዚህ ቦታ ላይ? በኢየሱስ ክርስቶስ የሰው ልጆች ያገኙትን ክብር ሲናገር ያለው ልብ እንበል እንዲህ ነው ያለው ቄርሎስ። በሰው መልክ እየታየ ሳለ ምንም እንኳን ከፍጥረታት ሁሉ የላቀ ቢሆንም አሁንም በአብ ቀኝ ተቀምጦ ባለበት ስፍራ ከኛ ጋር አንድ ነው አለ። መናፍቃኑ ግን ኢየሱስ ክርስቶስ ከእርገቱ በኋላ አማላጅ የሚያስፈልገው የሰው ልጆችን ኃጢአት ተሸክሞ በነገር ሁሉ እኛን መስሎ የሞተበትን ብቻ እየተናገሩ ከትንሣኤ በኋላ ክርስቶስን ከሰዎች እያራራቁ ይሰብካሉ። ይህ ድንቅ የሆነ ትምህርት አይደለም ቄርሎስ የሚናገረው፣ ይህ ጥልቅ ትምህርት ነው።
ልድገምላችሁ ውድ ወገኖቼ፣ በሰው መልክ እየታየ ሳለ ምንም እንኳን ከፍጥረታት ሁሉ የላቀ ቢሆንም የአምላክ ባህሪ ስላለው ማለቱ ነው። አሁንም በአብ ቀኝ ተቀምጦ ባለበት ስፍራ ከእኛ ጋር አንድ ነዋል። የሰው ልጆችን ኃጢአት በቀራንዮ መስቀል ላይ ተሸክሞ የእግዚአብሔር ልጅ ኢየሱስ እንደሞተ ሁሉ ኢየሱስ ክርስቶስ ያ ውርደታችንን እንደተሸከመ ክብሩን ደግሞ ሊያለብሰን በአብ ቀኝ ተቀምጦ ባለበት ስፍራ ከእኛ ጋር በመስቀል ላይ ከእኛ ጋር ተስማምቶ አንድ ሆኖ እንደሞተ በአባቱ ቀኝ ባለበት ቄርሎስ እንዳስተማረው መጽሐፍ ቅዱስ እንደሚያስተምረው ከእኛ ጋር አንድ ነው። ይህ ድንቅ የሆነ ጥልቅ እውነት ነው። ጌታ ኢየሱስ በአብ ቀኝ ባለበት ስፍራ ከእኛ ጋር አንድ ነው የሚለውን ይህንን የቄርሎስን ትምህርት ኦርቶዶክሳዊ ትምህርት አይደለም የሚል አለን? ይህንን መካድ የሚያስከትለው የሃይማኖት ኪሳራ በሰፊው ገና እንመለከታለን። በዚህ ቦታ ላይ ይህ የእግዚአብሔር ሰውን የሚናገረውን የማያምን ኦርቶዶክሳዊ መምህር ካለ ቄርሎስ evangelical ሆነ። ይህ ግን ሊሆን ፈጽሞ እንደማይቻል ከታመነ፣ የቄርሎስ ትምህርት የማይጣል ከሆነ ምንፍቅናችንን ትተን ወደ አባቶቻችን ወንጌል ልንመለስ ግድ ይለናል የእግዚአብሔር እውነት። የለም ይህ ለእኔ እንግዳ ነው፣ እንዲህ ባለ መንገድ ከአባቶቼ አልተማርሁም ካልን የምንፍቅና ትምህርት መርዛችንን ሕዝቡን መጋቱን አቁመን ወደ ትምህርት ቤት ገብተን መጀመሪያ እንማር ከአባቶቻችን። ቄርሎስ ግራ ያጋባው ኦርቶዶክሳዊ ምሁርና አዋቂ ያለው የሚል ካለ ግራ ያጋባው ሰይጣን እንጂ አባቶች ያስተማሩት ትምህርት ጥንታዊ እንጂ እንደየዘመኑ የሚለዋወጥ አይደለም። የኢየሱስ ወንጌል ዘላለማዊ ነው። ይህንን ጉዳይ ገና ቄርሎስ ያወገዛቸውን መናፍቃን ስናይ ሕዝቡን እያሳትን የተናገርንበትን ውድ ወገኖቼ ምንፍቅናችንን ራቁቱን በአደባባይ የወንጌሉ ብርሃን ገና ይገልጥልናል። ቄርሎስ በሰው መልክ እየታየ ሳለ ይላል፣ ምንም እንኳን ከፍጥረታት ሁሉ የላቀ ቢሆንም አሁንም በአብ ቀኝ ተቀምጦ ባለበት ስፍራ ከእኛ ጋር አንድ ነው ካለ በኋላ እንዲህ ነው ያለው። ደግሞም ከአባቱ ጋር በባህሪ አንድ ስለሆነ ከእርሱ ወጥቶ ከእውነተኛው አምላክ አምላክ የሆነ ከብርሃንም ብርሃን የሆነ ነው በማለት ፍጹም አምላክነቱን ጠብቆ ካስተማረ በኋላ ያስተማረው እንዲህ የሚል ቃል ነው። ቀጥሎ ስለዚህ በእኛ ፋንታ እንደ ሰው ራሱን ለአብ ሲያቀርብ፣ አያችሁት ወገኖች የሚለውን ነገር፣ ስለዚህ በእኛ ፋንታ እንደ ሰው ራሱን ለአብ ሲያቀርብ በጥንቱ መተላለፍ ከአብ ፊት ተወግደን የነበርነውን እንደገና የአብን ፊት ለማየት እንድንችል መለሰን በማለት የወንጌልን ማርና ወተት ያጠግበናል። እኛ የአብን ፊት እንዴት እንድናይ እንዳደረገ ሲናገር ስለዚህ በእኛ ፋንታ እንደ ሰው ራሱን ለአብ ሲያቀርብ በጥንቱ መተላለፍ ከአብ ፊት ተወግደን የነበርነውን እንደገና የአብን ፊት ለማየት እንድንችል መለሰን በማለት ሲያስተምር እናያለን። እንዲህ የመሰለው ሐዋርያዊና ኦርቶዶክሳዊ ትምህርት መናፍቃኑ እየካዱ የአብን ፊት ያለ ኢየሱስ የሚታይበትን መንገድ አባቶች የማያውቁትን የጨለማ ወንጌል ይሰብካሉ። ወገኖቼ ሆይ የአብን ፊት የምናየው በኢየሱስ ክርስቶስ በኩል ብቻ ነው። ያለ ኢየሱስ ክርስቶስ አብን ማየት አይቻልም። ይህንን ክደን ክርስቲያን ነኝ ማለት አንችልም። መናፍቃኑ ይህንን ሲያስክዱ የሚያቀርቡት ሐሰተኛ ማስረጃ ኢየሱስ ወደ አብ መቅረቢያ ሆኖ መሰበክ የተጀመረው በ16ኛው ክፍለ ዘመን በአውሮፓ በተጀመረ የተሃድሶ እንቅስቃሴ በነ ማርቲን ሉተር ነው እያሉ ውሸትን ከወንጌል ቀላቅለው ይሰብካሉ። እውነቱ ግን እነርሱ ክደው የሚያስክዱበት ወንጀለኛ ትምህርታቸው በ20ኛው ክፍለ ዘመን እንደገና የተንሰራራ በነ ቄርሎስ ዘመን የነበረ ጥንታዊ ምንፍቅና እንደሆነ እናሳያለን። ቄርሎስ ያለው ግን ስለዚህ በእኛ ፋንታ እንደ ሰው ራሱን ለአብ ሲያቀርብ በጥንታዊ መተላለፍ ከአብ ፊት ተወግደን የነበርነውን እንደገና የአብን ፊት ለማየት እንድንችል መለሰን በማለት ያስተምራል። ክብር ለእግዚአብሔር ይሁን።
ይህንን ያደረገልን የናዝሬቱ ኢየሱስ ክርስቶስ የተዋረደውን ማንነታችን ገንዘቡ አድርጎ በእውነትም በአባቱ ቀኝ ተቀምጦ የአባታችንን የእግዚአብሔርን ፊት እንድናይ ያበቃን ኢየሱስ ስሙ ለዘላለም የተባረከ ይሁን። እንዲህ የመሰሉት አባቶች ያስተማሩትን ትምህርት በኦርቶዶክስ ቤተ ክርስቲያን ስም ክደው የሚያስተምሩት የዘንድሮዎቹ መናፍቃን እውነተኛ ወላጆቻቸው እነማን እንደሆኑ ገና እንመጣበታለን። ቄርሎስ ስለዚህ በእኛ ፋንታ እንደ ሰው ራሱን ለአብ ሲያቀርብ በጥንቱ መተላለፍ ከአብ ፊት ተወግደን የነበርነውን እንደገና የአብን ፊት ለማየት እንድንችል መለሰን ያለውን ትምህርት ያገኘነው በ16ኛው ክፍለ ዘመን በተወለደ ወንጌል አይደለም። በ16ኛው ክፍለ ዘመን የነበረው የተሃድሶ እንቅስቃሴ ቤተ ክርስቲያን ለረጅም ዘመናት ሕዝቡን የበዘበዙ፣ የአውሮፓን ሕዝብ የመዘበሩ ሐሰተኛ መምህራን በሃይማኖት ስም የቀበሩትን ወንጌል ያስተማሩትን ታላላቅ የእግዚአብሔር ሰዎች ያወጣ መንፈሳዊ መጎብኘት እንደነበረ ዓለም ሁሉ የሚያውቀው ጉዳይ ነው። ይህንን አዛብተን ማስተማር አሳፋሪ ነገር ነው። ቄርሎስ ስለዚህ ይላል በእኛ ፋንታ እንደ ሰው ራሱን ለአብ ሲያቀርብ በጥንቱ መተላለፍ ከአብ ፊት ተወግደን የነበርነውን እንደገና የአብን ፊት ለማየት እንድንችል መለሰን ካለ በኋላ በዚያ የተቀመጠው ልጅ በሆነበት ማዕረግ ነው የተቀመጠው። ይህ የሆነው እኛም በእርሱ በኩል የእግዚአብሔር ልጆች እንድንሆን ነው። ከዚህ የተነሳ ጳውሎስ ክርስቶስ በእርሱ ሆኖ እንደሚናገር እያስረዳ ሲያስተምረን በክርስቶስ ሕይወት ብቻ የሆነው ለሰው ልጆች ሁሉ የሆነ እንደሆነ ሲናገር እግዚአብሔር ከእርሱ ጋር አስነስቶን በሰማያዊ ስፍራ ከእርሱ ጋር በክርስቶስ ኢየሱስ አስቀመጠን ይላል በማለት የወንጌልን ማር ወለላ በልባችን ሲያፈስልን ቄርሎስ እናያለን። ቄርሎስ እንዲህ ባለ መንገድ አላስተማርም የሚል አለሁ ካለ እስኪ ባዶ የሆነ ጩኸታችንን ትተን በማስረጃ ትምህርት እናቅርብ። ውድ አድማጮቼ ቄርሎስ የሚለውን ታስተውላላችሁን? በእናንተ ፋንታ በአብ ፊት እናንተንና እኔን የሚታመኑበትን ሊያቀርብ በሰማይ ያለው ኢየሱስ ክርስቶስ ተክዶ ክርስትና የሚባል ሃይማኖት አለኝ የሚል አለ። ይህንን ክዶ ሃይማኖት የሚባል ክርስትና የሚባል ሃይማኖት የለም። ሌላ ስም ሰተነው ሌላ ሃይማኖት እንደ ምኞታችን ጌታ እስኪመጣ መምረጥ እንችላለን። ነገር ግን ወንጌል እንደሚያስተምረን በአብ ፊት የሚታይልን እኛም የአብን ፊት እንድናይ ምክንያት የሆነልን ኢየሱስ ክርስቶስ የሚባለው ጌታ ከጥንት ጀምሮ በሐዋርያት የተሰበከው በነ ቄርሎስ የተሰበከው ኦርቶዶክሳዊ እውነተኛ ትምህርት እንዲህ ያለ መልክ እንዳለው ሁላችን ልናስተውል ይገባናል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ጌታችን ኢየሱስ ክርስቶስ ቄርሎስ እንደተናገረው በዚያ የተቀመጠው ልጅ በሆነበት ማዕረግ ነው የተቀመጠው። ይህ የሆነው እኛ በእርሱ በኩል የእግዚአብሔር ልጆች እንድንሆን ነው። ከዚህ የተነሳ ጳውሎስ ክርስቶስ በእርሱ ሆኖ እንደሚናገር እያስረዳ ሲያስተምረን በክርስቶስ ሕይወት ብቻ የሆነው ለሰው ልጆች ሁሉ የሆነ እንደሆነ ሲናገር እግዚአብሔር ከእርሱ ጋር አስነስቶን በሰማያዊ ስፍራ ከእርሱ ጋር በክርስቶስ ኢየሱስ አስቀመጠን በማለት ቄርሎስ ያስተምራል። የእግዚአብሔር ልጅ ደም ከብሉይ ኪዳን የተሻለውን ደም የማያምን ሰው አለ? የኢየሱስ ክርስቶስ ደም ወደ እግዚአብሔር አያስገባም? የኢየሱስ ክርስቶስ ደም ወደ እግዚአብሔር አያስገባም ብሎ የሚል ካለ ሌላ መግቢያው መንገዱ ምንድን ነው? ከሰማይ የመጣው የእግዚአብሔር ልጅ በደሙ የጸዱትን በደሙ የተቀደሱትን ወደ ሰማይ የሚያስገባ እርሱ ወደ መጣበት መቅደስ ሰተት አድርጎ የሚያስገባን መጋረጃውን ከላይ ወደ ታች የተረተረው ሞቱ በክብር የተጥለቀለቀ የብርሃን ሕይወት የሚያስገኝ ነው። የእግዚአብሔር ስም የተባረከ ይሁን። ደሙ በመረቀው ኪዳን ውስጥ በሱ ሞትና መከራ በተከፈተው መንገድ ውስጥ ማንም ጣልቃ ሳይገባ ኢየሱስ የከፈለው መከራ በራሱ ፍጹሙ አምላክ ከፍጹሙ አምላክ አስታራቂ ሆኖ ሰው የሆነልን ኢየሱስ በቂ የሆነ መዳኛችን እንደሆነ አጥብቀን ልናምንና ልንይዝ ይገባናል። ውድ ወገኖቼ ይህንን ወደ እግዚአብሔር የሚያስገባውን መጋረጃውን ተርትሮልን ሳለ ወዴት እንሂድ? ጌታችን ወዳለበት ወይንስ መጋረጃው ወደ ተዘጋበት ብሉይ ኪዳን እንሂድ? ላይ ቤት ታች ቤት ማለት ለወንጌል አይመችም። ቄርሎስ ኢየሱስ ወደ አብ ከአብ ፊት ተወግደን የነበርነውን እንደገና የአብን ፊት ለማየት እንድንችል መለሰን ብሎ የመለሳቸውን እንዳልመለሳቸው፣ የአብን ፊት ሊያሳይ በአብ ፊት የቆመላቸውን እንዳልቆመላቸው አድርጎ ወንጌልን አሳክሮ ማስተማር የሃይማኖት ወንጀል መሆኑን ቁርጡን ማወቅ አለብን። ይህ ወንጀል ሞቶ በተነሳው በናዝሬቱ በኢየሱስ ክርስቶስ ላይ የሚሰራ የግፍ ወንጀል ነው። ሃይማኖተኞች ድሮ ኢየሱስ እንደሰቀሉት ዛሬ ሞቶ ከተነሳ በኋላ የክብሩን ወንጌል ደግሞ እንዲሁ ሃይማኖተኞች ሲያጣጥሉት ማየት እጅግ በጣም ልብን የሚያሳምም ጉዳይ ነው። ይህ ዝም የሚባል ነገር አይደለም። ቄርሎስ ያስተማረውን ወንጌል ትተን ብሉይን በአዲስ ብርሃን ማየቱን ትተን የተቀደደውን መጋረጃ እንደገና የምንሰፋበት ስንፍናችን ክፉና መራራ ስር ሆኖ እንደሚያጠፋን አውቀን ለመመለስ ልቦናን እግዚአብሔር ይስጠን ማለት አይገባንምን? ነው ወይንስ ወንጌሉን በጥንታዊቷ ኦርቶዶክስም እንዲካድና ኦርቶዶክሳዊውን ቄርሎስንም እንድንክድ ማድረግ አለብን? ቄርሎስ በዚህ ስፍራ ያስተማረው ትምህርት የማንን ትምህርት ይመስላል ወገኖቼ? Evangelical ወይንስ በጥንቷ ኦርቶዶክስ ቤተ ክርስቲያን እየተጠለሉ የሚያስክዱትን መናፍቃንን ይመስላል? እናንተ ፍረዱ። አባቶቹን የካደ ክፉ ትውልድ ነው ዛሬ ያለው። ለአደራ የማይበቃ በትምህርት ነፋስና ሰው በቀል በሆነ ልብ ወለድ ታሪክ የሚደልልና የሚደለል ትውልድ ነው ያለው። እረ ወደ ጥንቱን እምነት እንመለስ። ቄርሎስ የሚለውን እስቲ እንመልከት። ይህ የተባረከ መምህር ለክርስቶስ በባህሪው ልጅ ለሆነው በአባቱ ቀኝ መቀመጥ የተለየ መብቱ ነው። ይህንን ክብርና ግርማ ለእርሱ በትክክል ለእርሱ የሚገባው ነው ካለ በኋላ ምን እንደሚል ታያላችሁ። ከአምላክ የተገኘ አምላክ መሆኑ ማመናችን እንደተጠበቀ እያለ በዚያ ተቀምጦ ያለው ክርስቶስ በሁሉም ነገር እንደኛ ነው ይላል። ይህንንም ክብር ለእኛ ሊያደርግ ለእኛም እንዲሆን ያደረገው እንደሆነ ይታያል ይላል። ይህ የሚጣፍጥ የወንጌል የሕይወት እንጀራ አይደለምን? ይህንን ክደን ማስተማሩ ይብቃን። ይህንን ክዶ ማስተማሩን እናቁም። ከወደፊት ከወደቁ በኋላ መንፈራገጥ ለመላላጥ እንዲሉ አልመለስም ብለን በዚህ ስህተታችን ብንቀጥል ውርደታችን በአደባባይ መሳለቂያ እንደሚያደርገን ቁርጣችንን ማወቅ አለብን። የኢየሱስ ክርስቶስ ወንጌል ማንም ሊጋርደው አይችልም። ለአይሁዶች አልሆነም፣ ለሮማውያን አልሆነም። ኢየሱስ ክርስቶስ ጌታ ሮማውያኖች የሰቀሉት ይገዙት የነበረውን ክልል በሙሉ ነገስታቶቻቸውን ሳይቀር ተከታዮቹ ያደረገ ብርቱ የሆነ ጌታ ነው። ቄርሎስ ከወንጌል ተምሮ ለወንጌል ታማኝነቱን ያለውን ልድገምላችሁ። ለክርስቶስ በባህሪው ልጅ ለሆነው በአባቱ ቀኝ መቀመጡ የተለየ መብቱ ነው። ይህንን ክብርና ግርማ ለእርሱ በትክክል ለእርሱ የሚገባው ነው። ከአምላክ የተገኘ አምላክ መሆኑን ማመናችን እንደተጠበቀ እያለ በዚያ ተቀምጦ ያለው ክርስቶስ በሁሉም ነገር እንደኛ ነው። ይህንንም ክብር ለእኛ ሊያደርግ ለእኛም እንዲሆን ያደረገው እንደሆነ ይታያል አለ። ቄርሎስ የወንጌሉን ምስጢር ያልገባቸው የሚጠይቁትን ጥያቄ በመጠየቅ ራሱ መልስ ይሰጣቸዋል እያለ አንድ ባሪያ ከጌታው እኩል እንዴት አይነት ክብር ስፍራ ላይ ይወጣል? ምንም እንኳን በአብ ቀኝ እንኳን በቀጥታ የምንቀመጥ ባንሆንም ክርስቶስ ግን ቅዱስ ለሆነው ደቀ መዝሙር በዙፋኑ ላይ እንደሚቀመጡ ተስፋ ሰጥቶታል ካለ በኋላ እንዲህ ብሎ ነበር የተናገረው። የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ። ውድ አድማጮቼ ይህ ወንጌል ጥንታዊ እምነት አይደለምን? ይህን ወንጌል የሚክድ አለን? እነዚህ አባቶች ያስተማሩትን ትምህርት ክዶ በጥንታዊ እምነት ውስጥ እየተጠለሉ የሚያስተምሩትን የመናፍቃንን ትምህርት እየሰማችሁ የሞተላችሁን የአብን ፊት እንድታዩ በእግዚአብሔር ቀኝ ተቀምጦ የዘላለም ሊቀ ካህን ሆኖ በሰውና በእግዚአብሔር መካከል መካከለኛ ሆኖ የሚማልድላችሁን ያዳናችሁን የናዝሬቱ ኢየሱስን ትክዳላችሁን? ኢየሱስ ክርስቶስ ዛሬም የዘላለም ሊቀ ካህን ነው። የሰማችሁትን ሁሉ ጌታ አምላክ ለበረከት ለመታነጽ ያደርግላችሁ። ሞቶ በተነሳው በእኛና በአባቱ መካከል መካከለኛ በሆነው በዘላለሙ ሊቀ ካህን የነፍሳችን ጠበቃ በሆነው ዳግመኛ በሚመለስልን በሙሽራችን በኢየሱስ ክርስቶስ ስም አሜን።